ክርስቲያን አንድ ትልቅ ብሂል ይነገርለታል። ሌሎች ይናገሩት አይናገሩት አላውቅም። በእኛ ግን አንድ ትልቅ ብሂል አለ። ክርስቲያን ተስፋ አይቆርጥም ይባላል አይደል? ክርስቲያን ተስፋ አይቆርጥም የሚነገረው ለክርስቲያን ነው። በነገራችን ላይ የመጨረሻው ደግሞ ታስታውሱ ከሆነ በጸሎተ ቅዳሴያችን በጸሎተ ሃይማኖት ወንሴፎ ትንሣኤ ሙታን ነው የምንለው አይደል? የሙታንን መነሳት ተስፋ እናደርጋለን። የመጨረሻው ነው። በነገራችን ላይ ሙቼ እነሳለሁ ብሎ ከማመን የበለጠ ምንም ነገር የለም። የመጨረሻው ነው። አሁን በዚህ ዓለም ጹሙ፣ ጸልዩ፣ ስገዱ፣ እርስ በርስ ተፋቀሩ፣ መጽውቱ፣ አንድ ሁኑ፣ ሰላም ይኖራችሁ። ያመነ የተጠመቀ ይድናል፣ ቅዱስ ሥጋውን ክቡር ደሙን የተቀበለ የዘላለም ሕይወት አለው እየተባለ አጠቃላይ ትምህርቱ የሚሰጠው መጨረሻ በትንሣኤ ዘጉባኤ ስንነሳ በቀኙ እንድንቆም ነው። ለሌላ አይደለም። በቃ ሂዶ ሂዶ ማጠንጠኛው ከዚህ ላይ ነውና እንግዲህ ያው ብፁዕ ቅዱስ ያው አቡነ መርቆሬዎስ እዛ ዓለም በሞተ ሥጋ እንደተለዩላችን እናውቃለን። ስርዓተ ቀብራቸው እስከሚፈጸም ድረስ እንደ ቤተክርስቲያን በሐዘን ላይ ነው ያለነው። ይሄን እንደ ስርዓቱ ማለት ነው። ነገር ግን ደግሞ የትንሣኤ ዘጉባኤ አማኞች እንደመሆናችን ደግሞ ሞት እኛን አያስፈራንም። ግልጽ ነው አላሰብም። ሞት የሚያስፈራ ለኃጢአተኞች ነው። ጻድቃን ሞትን አይፈሩ በጭራሽ ምንም አይፈሩ። አሁን ሁሉ ሞትን የሚፈራው ለምን መሰላችሁ? ከሚሰራው ኃጢአት የተነሳ ነው። እዚህ የቅዱስነታቸውን በረከት በእኛ ላይ ያሳድርብን፣ በረከታቸው ይድረሰን። የትምህርታችን ርዕስ የሚሆነው እግዚአብሔር ቃል ምን አተጋው በሚል ይሆናል። እግዚአብሔር ቃል ምን አተጋው። ይህን ቃል የተናገረው ከጥንት የቤተክርስቲያን ሊቃውንት ታላላቅ ከሚባሉት ቅዱሳን ከሚባሉት አንዱ ቅዱስ እለእስክንድሮስ ይባላል። እለእስክንድሮስ ታሪኩ ባጭሩ በ325 ዓመተ ምህረት በጉባኤ ኒቅያ በቆስጠንጢኖስ አዋጅ ነጋሪነት 2348 ሊቃውንት ከሚያዝያ ማርያም እስከ መስከረም ማርያም እንዲሰበሰቡ ሲያደርግ ያን 2348 የሊቃውንት ጉባኤ አፈ ጉባኤ ሆኖ የመራው ታላቁ ሊቅ ቅዱስ እለእስክንድሮስ ይባላል። የጉባኤው ጸሐፊ ጉባኤውን ያረቀቀው ቅዱስ አትናቴዎስ ነው። አርዮስንም ተከራክሮ በመርታት በግለሰብ ደረጃ ዋናው ቅዱስ እለእስክንድሮስ ነው። ከ2348ቱ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ በጌትነቱ ከአብ ጋር አንድ የሚሆን፣ በቅኙ ትርጉም የሚስተካከል ሳይሆን አንድ የሚሆን፣ ትንሽ የረቀቀ የምስጢረ ሥጋዌ ትምህርት ነው ብለው ወስነዋል። በዋናነት ግን ትልቁ መሪ ጉባኤውን በስርዓት የመራው ታላቁ ሊቅ ያልኳችሁ ቅዱስ እለእስክንድሮስ ነው። ሃይማኖተ አበው ምዕራፍ 16 ቁጥር 12 ላይ ኃይለ ቃሉን እናገኘዋለን። እግዚአብሔር ቃል ምን አተጋው የሚለው ሃይማኖተ አበው የሚባለው መጽሐፍ በአጠቃላይ የተጻፈው ለ1000 ዓመት ያክል ነው። ከአንደኛው ክፍለ ዘመን እስከ 10ኛው መቶ ክፍለ ዘመን በተለያየ ቋንቋ በተለያዩ ሊቃውንት ሲጻፍ ኑሯል። የሊቃውንቱ ብዛት አጠቃላይ በሃይማኖተ አበው ውስጥ የሚገኙት 58 ይሆናሉ። መጀመሪያ በየሀገራቸው ቋንቋ ጽፈውታል። ኋላ ግን ሚካኤል ዘአትሪብና ዮሐንስ ዘቡርልስ የሚባሉ ታላላቅ ሊቃውንት በተለያየ ቋንቋ የተጻፈውን ሰብስበው እስጉ አድርገው በአንድ ጥራዝ ጠርዘው ስያሜውንም ሃይማኖተ አበው ብለውታል። የአባቶች ሃይማኖት ማለት ነው። እነዚህ አባቶች እነማን ናቸው ከተባለ እውነተኞች አባቶች ናቸው። ምንም ቢሳሳት በንስሐ ከተመለሰው ከአዳም ጀምሮ እነዚህ ሊቃውንት እስከነበሩበት ድረስ የነበሩት የቤተክርስቲያን አባቶች በሃይማኖቱ ስም ስለነበሩ በብሉይ ኪዳንም የነበሩት አምነዋል፣ በአዲስ ኪዳንም የነበሩት አምነዋል። ተጠቃሎ ግን ሃይማኖተ አበው የሚል ስያሜ ተሰጥቶታል። የነቢያት ትንቢት፣ የሐዋርያት ስብከት፣ የሊቃውንት ትምህርት የተባበሩበት ማለት ነው። በዚህ መጽሐፍ ውስጥ ብሉይ ኪዳን፣ አዲስ ኪዳን ተብራርቶ ተተርጉሞ እናገኘዋለን። አጠቃላይ 132 ምዕራፎች አሉት። ሊቃውንቱን ተናግሬያለሁ፣ ምዕራፉንም ተናግሬያለሁ።
ከታላላቆቹ ሊቃውንት መካከልም ማን እንደሆነ ተናግሬያለሁ። በዛሬው ዕለት ሁላችሁ እንደምታውቁት በዓሉ ማን ነው ከተባለ አይደለም እናንተ ሌሎችም የኦርቶዶክሳውያን በዓል ባያከብሩትም ያውቁታል። አያውቁትም? አንድ ቤተክርስቲያን ሄዶ የማያውቅ ሰው አንድ ቀን ቤተክርስቲያን ሄደና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ስርዓተ ትምህርቶች አሉ። በተለይ ጎንደሬ እንትን አቋቋም የሚባለው ጎንደሬ፣ ተክሌ፣ አጫብር፣ ተጉለት በሚል ይከፈላልና የተክሌው አቋቋም በተለይ ለዐቢይ ጾም አገልግሎት ለእጅ ስራ በጣም የተለየ ነው። እዚያ ሊቃውንቱ ግራና ቀኝ በዚያ መቋሚያቸው ሲዘሙ ያ ሰው ቤተክርስቲያን ሄዶ አያውቅም። የሀገር ያለህ እያለ ወደ ቤቱ ይሮጣል። አረ ምን ሆነህ ነው ይሉታል። እንዴ ቤተክርስቲያን ውስጥ ዱላ ገጥመው ተላለቁ እኮ ይላል። እንዲያው ቢያንስ የኔታ አይገለግሉም እንዴ ጠቡን የጀመሩት እሳቸው አይደሉ አለ ይባላል። እና አንዳንድ ጊዜ አንድ ነገር እስከሚረዳ ድረስ የሚያይበትን መንፈስ ይዩት። መድኃኔዓለምና ኢየሱስ ክርስቶስ ይለያያሉ እንዴ? ይለያያሉ። ኢየሱስ ክርስቶስ መድኃኔዓለም አማኑኤል ያው ኢየሱስ ነው አይደል? ኢየሱስ መድኃኔዓለም ያለችው እመቤታችን ናት። አማኑኤል ያለችው እመቤታችን ናት። እንግዲህ በትንቢተ ነቢያት የተነገረ ነው። አማኑኤልና መድኃኔዓለም ብለው አይጠሩም። ቤተክርስቲያናችን የተወለደበትን ያው በዓለ እግዚአብሔር ትለዋለች። ራሱ እግዚአብሔር የተወለደበት ስለሆነ ማለት ነው። የተሰቀለበትን ደግሞ መድኃኔዓለም። ምክንያቱም ዓለም አጠቃላይ ድህነቱን ያገኘው የድህነቱ ፍጻሜ በመስቀሉ ስለሆነ ለ5500 ዘመን ሲኦል ውስጥ የነበሩት ነፍሳት እስከተሰቀለበት ሰዓትና ቀን ድረስ አልወጡም ነበር። አሁን አጠቃላይ ሰማይና ምድር፣ ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ ታርቀው አንድ የሆኑበት ለ5500 ዘመን ተዘግታ ትኖር የነበረች ገነት የተከፈተችበት ሰው ሁሉ ድነትን ያገኘበት ስለሆነ ዕለተ ስቅለቱ መድኃኔ ዓለም ይባላል። ግልጽ ነው አይደል? ምንትኑ አጽሐቆ እግዚአብሔር ቃል ይረድ ውስተ ምድር፣ እግዚአብሔር ቃል ከሰማይ ወደ ምድር ይወርድ ዘንድ ምን አተጋው? ሲጀመር እግዚአብሔር አይተኛም፣ አያንቀላፋም። ግን እዚህ ላይ ምን አተጋው ይላል ሊቁ። እግዚአብሔር የማይተኛ ቢሆንም ቅዱስ ዳዊት ግን ተነስ ለምን ትተኛለህ ብሎታል። ይተኛል እግዚአብሔር? በረድኤት ተገለጥ ማለት ነው። መዓቱ መቅሰፍቱ በዛብን፣ ስደቱ በዛብን፣ ረሃቡ ቸነፈሩ በዛብን፣ በባቢሎን ተማርከን ተሰቃየን። ስለ ትሩፋን ሲናገር ዳዊት ያለፈውንም የሚመጣውንም ይናገራል። እና እባክህ በረድኤት ተገለጽ ለምን ትተኛለህ ብሏል እንጂ እግዚአብሔር የሚተኛው ነው አይደለም። እግዚአብሔር በባህሪው ትጉ ነው። ትጉህ ዘኢትነውም አንተ ሀሉ ምስሌነ ነው የምንለው። አንተ የማትተኛ ትጉ ነህ፣ ከእኛ ጋር እባክህ በረድኤት ኑር ነው የምንለው። ከሁላችን ጋር እንዲኖር ቅዱስ ፈቃዱ ይሁንልን። አሁን ሊቁ ይህን ጥያቄ ይጠይቃል። በዝርዝር ነው የሚያስቀምጣቸው ከተጻፈበት ቋንቋ። እንግዲህ ይህ መጽሐፍ ቅድም እንዳልኳችሁ እነዚያ ሊቃውንት ወደ ጥንቷ የኮፕቲክ ቋንቋ ወይም የግብፅ ቤተክርስቲያን ትገለገልበት ወደ ነበረው የጥንት የኮፕቲክ ቋንቋ ከተረጎሙት በኋላ በሂደት ደግሞ በሀገረ ግብፅ አረበኛ ቋንቋ በጣም እየተስፋፋ ሲሄድ ወደ አረበኛ ተተርጉሟል። ከአረበኛ ደግሞ በሀገራችን በሸዋ ዘመነ መንግስት ወደ ሀገራችን የጥንት ቋንቋ ወደ ልሳነ ግዕዝ ተተርጉሟል። በእያንዳንዱ ዘመን ኢትዮጵያ ውስጥ ታሪክ ተሰርቷል። አክሱም ላይ የተሰራ አለ፣ ላሊበላ ላይ የተሰራ አለ። ላሊበላ ሰው ነው ሀገር ነው? ሰው ነው ሀገር ነው? እስኪ መልሱ። ሰው ነው ሀገር ነው? አንተ ዝም ብሎ ቁልጭ ቁልጭ ይላል። ሰው ነው ሀገር ነው? መጀመሪያ ሰው ነው። አሁን ግን ምን ሆኗል? ሀገር ሆኗል። ትልቅ ስራ የሰራ ሰው ሀገር ይሆናል። ይሆናል አይሆንም? ይሆናል አይሆንም? ሰው ስራ ሲሰራ ሀገር ይሆናል። አሁን እንኳን ሀገር የሚሰራ የተሰበረ ሞባይል የማይጠግን ኢትዮጵያን ሊያፈርሳት ይሰራል። እየሰማኝ ነው። ሰባራ ሞባይል እኮ አይጠግንም። በጣም የተሰራች ሀገር ናት። እና ቅዱስ ላሊበላ ሰው ነው፣ ግን ወደ ሀገርነት ተቀይሯል። ሰው አሁን የልደት ላሊበላ ሊሄድ ነው የሚለው። እዛ በሸዋ ዘመነ መንግስት ደግሞ የተሰራ ስራ አለ። በሸዋ ዘመነ መንግስት በጣም ስራ የተሰራው ምንድን ነው ካላችሁ ህንፃ ግንባታ አይደለም። አብዛኛውን መጻሕፍት ናቸው የተገነቡት። ከሌላ ሀገር ቋንቋ ብዙዎቹ ወደ ሀገራችን ቋንቋ የተተረጎሙት በሸዋ ዘመነ መንግስት። ከዚህ መካከል አንዱ ሃይማኖተ አበው ነው። እና ሊቁ ይህን ርዕስ መነሻ አድርጎ ይጠይቃል። ቀጥሎ ምን ይላል? ወይሰጎ እምቅድስት ድንግል፣ ንድ ክብርት ከምትሆን ከእመቤታችን ሰው ይሆን ዘንድ ምን አተጋው? ወይጠብለል በአጽርቅት፣ በጨርቅ ይጠቀለል ዘንድ ምን አተጋው? ወይጥቡ ሐሊበ እምአጥባተ ብእሲት፣ ከሴት ጡት፣ ሴት የተባለች ድንግል ማርያም ናት። ቅዱስ ጳውሎስ ወአመ ተፍጻሜተ መዋዕል ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት ያለበት ምክንያት አለ።
ቀጠሮ ዘመኑ በደረሰ ጊዜ እግዚአብሔር ልጁን ላከው፣ ከሴት ተወለደ ነው ያለ። ከማን ተወለደ ነው ያለ? ዓላማው አይሁድን ማሳፈር ነው። አይሁድ ክርስቶስን ወልደ ዮሴፍ ይሉት ስለነበረ የለም፣ የተወለደው ከሴት ነው። እየሰማችሁ ነው። ከአባት አልተወለደም፣ በምድር አባት የለውም እያሉ፣ በምድር አባት የለውም፣ የተወለደው ከእናት ብቻ ነው። ዓላማው ይሄ የቅዱስ ጳውሎስ ትምህርት። በአንድ ኃይለ ቃል አይሁድን መቷቸዋል። ከዚህ ላይ ሊቁ ከሴት ጡት ወተትን ይጠባ ዘንድ ምን አተጋው? ወይትወደይ ውስተ ጎል፣ በከብቶች በረት ይጣል ዘንድ ምን አተጋው? ወይጠመቅ በዮርዳኖስ፣ በዮርዳኖስ በዮሐንስ እጅ ይጠመቅ ዘንድስ ምን አተጋው? ምን አተጋው? ወይትቃጸቦ ጲላጦስ ዐላዌ ሕግ፣ ሕግ አፍራሽ ጲላጦስ ይዘብትበት ዘንድ ምን አተጋው? ምን አተጋው? ወይሰቀል ዲበ ዕፅ፣ በዕፀ መስቀል ላይ ይሰቀል ዘንድ ምን አተጋው? ወይትወደይ ውስተ መቃብር፣ ወደ መቃብር ይጣል ዘንድ፣ በመቃብር ይቀበር ዘንድ ምን አተጋው? ምን አተጋው? እንዲህ እየዘረዘረ ከሄደ በኋላ ነው መልስ የሚሰጠው። ወይትነሣእ በሣልስት ዕለት፣ በሦስተኛው ቀንስ ሞትን ድል አድርጎ ይነሳ ዘንድ ምን አተጋው? ምን አተጋው? ክርስቶስ በኩረ ትንሣኤ ነው። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን የሥጋ መነሳት ያስተምረን ዘንድ እሱ አስቀድሞ ሞትን ድል አድርጎ ተነሳ ይላል። እና ምን አተጋው? አኮኑ በእንቲአነ ከመ ያንሥአነ ለነ እለ ማሰነ፣ በኃጢአታችን ጠፍተን በግብረ አጋንንት ተጠቅጥቀን በመንጸፈ ደይን ወድቀን የነበር እኛን ሊያድነን ብሎ ሊያስነሳን ብሎ አይደለምን? ኦ ለዝንቱ ምስጢር ሐዲስ ዘኢይትነገር ቦቱ፣ በአንደበት ለማይነገር በልቡና ለማይመረመር ለዚህ ድንቅ ምስጢር አንክሮ ይገባል ማለት ማድነቅ ይገባል። እንደው ክርስቲያን ዝም ብሎ በዋዛ በፈዛዛ የሚኖር አይደለም። ሁልጊዜ የሚደነቅ ነው። ሁልጊዜ 70 ዘመን ሙሉ ነገረ ስቅለቱን ብቻ ሲያስብ የኖረ ሐዋርያ አለ፣ ዮሐንስ ወልደ ነጎድጓድ። 70 ዘመን ሙሉ ፊቱን አጥቁሮ፣ ምክንያቱም ከመስቀሉ ስር የነበረ ማን ነው? እሱ ነው። እንዴት እንደተገረፈ፣ እንዴት ጎኑን በጦር እንደተወጋ፣ አክሊለ ሦኩ ከራሱ ላይ እንዴት እንደተደፋ፣ እጁን፣ እግሩን፣ ደረቱን እንዴት እንደተቸነከረ በዓይኑ ስላየ 70 ዘመን ሙሉ በቀጥታ ያን ያስታውስ ነበር። 70 ዘመን። እኛ በዓመትም አንድ ቀን የምናስታውስ አይመስለኝም። የእሱን ስቅለት የማያስብ ክርስቲያን እንደ ክርስቲያን እንኳ አይቆጠርም። ይቆጠር? አይቆጠርም፣ አይቆጠርም። ስለዚህ ሁልጊዜ ማሰብ ያስፈልጋል፣ ማድነቅ። ወኰነንዎ ለመኰንነ መኳንንት፣ ፈራጅ እሱን ፈረዱበት። መኳንንትን የሚገዛቸው፣ በመኳንንት ላይ ስልጣን ያለውን እነሱን ሹሞ እንዲህ አድርጉ እንዲህ አታድርጉ የሚላቸውን ከሁሉ በላይ የሆነውን ባለስልጣን ዳኛ፣ የሰማይም የምድርም አምላክ የሆነውን እውነተኛውን ዳኛ እነሱ ግን ፈረዱበት። ወለዘይፈትሕ ማእሰረ ኃጢአት አሰርዎ፣ ከኃጢአት ማሰሪያ የሚፈታውን እሱን አሰሩት። እጁን አስረውታል፣ እግሩን አስረውታል። በአራት ገመድ ነው የጎተቱት። በስንት ገመድ? በስንት ገመድ? በአራት። ከአንገቱ የገባ አራት ገመድ፣ አራት ገመድ። ለምን? በፊት ያሉት በፊቱ ነው ሲስቡት፣ በጣም ሲስቡት ወደፊት ሲወድቅ፣ በኋላ ያሉት ምን ያስቸኩላል፣ ቀስ ብለህ አትራመድም ምን ብለው ጀርባውን በእርግጫ ይመቱት ነበር። በኋላ ያሉት ወደኋላ ሲስቡት ወደኋላ ሲወድቅ፣ በፊት ያሉት ምንድን ነው ወደኋላ ወደኋላ የሚያሰኝ ብለው ደረቱን በእርግጫ ይመቱት ነበር። በቀኝ በኩል ያሉት ወደ ቀኝ በኩል በጣም ሲስቡት ወደ ቀኝ ሲወድቅ ሲስቡት ማለት ነው። በግራ በኩል ያሉት ምንድን ነው ሚዛን ሰፍረህ አትራመድምን፣ ወዲያና ወዲህ የሚያደርግ ምንድን ነው ብለው በግራ በኩል በእርግጫ ይመቱት ነበር። እንዲሁ በግራ በኩል ያሉት በጣም ሲስቡት ወደ ግራ ሲወድቅ፣ በቀኝ በኩል ያሉት እንዲሁ በእርግጫ ይመቱት ነበር። አራት ገመድ አስገብተው ነው የጎተቱት። ወለዘይእኅዝ ዓለመ አኀዝዎ፣ ዓለምን በመሃል እጁ የያዘውን እሱን ያዙት። በመሃል እጁ። እኔ እችን ያዝኳት በመሃል እጄ ነው አይደል? በመሃል እጄ። ሙሴ ከዕለታት በአንድ ቀን እግዚአብሔርን ጥያቄ ጠይቆታል። ኢትነውምኑ አትተኛምን አለው። እወ ኢይነውም፣ አዎ አልተኛም አለው። ቅዱስ ጴጥሮስም እንደ ሙሴ ጠየቀው። ምን ብሎ አትተኛምን አለው። አዎ አልተኛም ብሎ ቀጥታ እዚህ ላይ አልመለሰለትም። በምሳሌ ለማስረዳት የዕንቁ ጽዋ፣ ዕንቁ ማለት በጣም የከበረ ማዕድን ነው። ከወርቅ ከፍ ያለ ነው። በዕንቁ ጽዋ አድርጎ ውሃ ሞልቶ ሰጠው። ቅዱስ ጴጥሮስ ውሃውን ሳይጠጣው ሲያንቀላፋ ጽዋው ከእጁ ወድቆ ተሰበረ፣ ውሃውን ፈሰሰ። ጴጥሮስ እኔ በባሕርይ እንቅልፍ ቢኖርብኝ ይህ ዓለም እንደዚህ ጽዋ አንድ ጊዜ ይጠፋ ነበረ ብሎታል። እንደገና ማያትን እያፈሰሰ፣ ነፋሳትን እያመላለሰ፣ መዓልትና ሌሊትን እያፈራረቀ ዓለምን በመሃል እጁ ይዞ ቅዱስ ጴጥሮስን ጠየቀው። አይቴ ሀሎከ ጴጥሮስ፣ ጴጥሮስ ወዴት ነው ያለህ አለው። ኢየአምር ኀበ ሀሎኩ፣ ያለሁበትን አላውቅም አለ። አስቡት፣ ከመሃል እጁ ሆኖ ያለሁበትን አላውቅም። ሁሉም ያለ እኮ በእግዚአብሔር መሃል እጅ ነው፣ ነው አይደለም? ከእሱ ውጭ ይሆናል? አንትሙ በአፍአ ወአንትሙ በውሳጢሁ ይባላል። በውጭም እናንተ ናችሁ፣ በውስጥም እናንተ ናችሁ። ምን እሱ የሌለበት ምን ዓለም አለው? ሁሉም በእሱ ውስጥ ነው። ሁሉም። እና ዓለምን እንዲህ አድርጎ የያዘውን አምላክ ያዙት። ወለዘይሁብ ሕይወተ ለሰብእ አስተይዎ ሐሞተ። ለሰው ሕይወትን የሚሰጥ እሱ ውሃ ተጠማሁ ባለ ጊዜ ግን ምንድን ነው ያጠጡት? መራራ ሐሞት፣ መራራ ሕይወትን ሰጥቷል። እንደምታውቁት ከመሰቀሉ በፊት ያደረጋቸው ብዙ ታምራቶች አሉ። የአምስት እንጀራ ታሪክ፣ የሁለት ዓሣ ይታወቃል። የውኃው ታሪክ ይታወቃል። የአልዓዛር ታሪክ ይታወቃል። የወለተ ኢያኢሮስ ወልደ መበለት ይታወቃል። ምን ያላደረገው ነገር አለ? ሁሉን ማድረጉ ይታወቃል። ነገር ግን ለሰዎች ልጆች እንግዲህ በደረቅ ግንባር ኃይልን ፈጥሯል። በቃሉ ብቻ ድውያንን ፈውሷል። ሙታንን አስነስቷል። እሱ ለሰው ሕይወትን የሚሰጥ ሲሆን እሱ ግን ተጠማሁ ባለ ጊዜ መራራ ሐሞትን አጠጡት። እግዚአብሔር ቃል ምን አተጋው? ይህን ሁሉ ለመቀበል ምን አተጋው? ማጠቃለያው አራት ነጥብ፣ በመንጸፈ ደይን ወድቀን በእግረ አጋንንት ተጠቅጥቀን የነበርን እኛ ከአጋንንት አገዛዝ ነፃ አውጥቶ ከሲኦል አውጥቶ ወደ ገነት ሊያስገባን አይደለምን? ሁላችንም አምላካችን በእውነት ለርስተ መንግሥተ ሰማያት የበቃን ያድርገን። የቅዱስ እለእስክንድሮስ አነጋገር በጣም ነው በእውነት የሚገርም። ወሞተ ማሕየዊ፣ ሕያው እሱ ሞተ። ወተቀብረ ዘያነሥኦሙ ለምውታን፣ ሙታንን የሚያስነሳቸው አሁን እሱ ተቀበረ። ሁለት ሰዎች ገነዙት። ሁለት ሰዎች፣ ስንት ሰዎች? ስንት ሰዎች? ሁለት ሰዎች። ሁለት ሰዎች ገነዙት። ስማቸው ሁልጊዜ ሲጠራ ይኖራል። ዮሴፍና ኒቆዲሞስ ሲመሰገኑ ይኖራሉ። ሁለት ሰዎች፣ ሁለት ሰዎች። አንከሩ ኃይላተ ሰማያት። አሁን ዓለምን የፈጠረ፣ ዓለምን በመሃል እጁ ይዞ የሚገዛ አምላክ ይህን ሁሉ መከራ ሲቀበል ባዩ ጊዜ በሰማይ ያሉ ኃይላት በነገር 99 የሚባሉ ቁጥራቸውን እሱ ብቻ የሚያውቃቸው ኃይላተ ሰማይ አደነቁ። ወተደሙ መላእክት፣ መላእክት ተደነቁ፣ አደነቁ። ወአንከሩ ወደንገፁ ኵሉ አናስረ ፍጥረት፣ በፍጥረት ላይ የተሾሙት ሁሉ ደነገጡ። ፀሐየ አጽለመ ወቀታልያነ ኢተቀየመ፣ ፀሐይን አጨለመ፣ ገዳዮቹን ግን አልተበቀላቸው። ፀሐይን ያጨለመ አምላክ የእሱን ገዳዮች መበቀል ያቅተው ነበረ? ማጥፋት ያቅተው ይሳነው ነበረ? አይሳነውም። ሁሉም ማድረግ ይችል ነበር። ሁሉም። ወአንከሩ ኵሎሙ ፍጡራን፣ አሁን ፍጡራን ሁሉ አደነቁ። ፍጡራን ሁሉ፣ አንድ ብቻ አይደለም፣ ፍጡራን ሁሉ ያላደነቀ የለም። ሁሉም አድንቋል። ያን ጊዜ ጠንክሮ ከድንጋይ አለት እጅግ የጠነከረ የአይሁድ ልቡና ብቻ ነው። በእውነት እግራችንን ሳይሆን ልቡናችንን ስብርብር ያድርግልን። በጸሎታችን እኮ ይባላል፣ አትሰሙም? ቅዳሴ ማርያም ላይ ወይሰበር አናቅጸ ልብ ዘውስጥ አይባል፣ ውሳጣዊ ልቡናችን ስብርብር ይበል ይላል። ልቡና ካልተሰበረ የእግዚአብሔርን ቃል መማር አይቻልም፣ መያዝም አይቻልም፣ መቀበልም አይቻልም። ገበሬ ከአለት ላይ ዘርቶ እህል ሊያበቅል አይችልም። የሰው ልቡና እንደ አለት ከሆነ የእግዚአብሔር ቃል ሊያድርበት ሊበቅልበት አይችልም። የሚፈለገው ደግሞ የሰው አካል ውስጡም ውጩም ቃለ እግዚአብሔር በእሱ ላይ ተዘርቶ እንዲበቅል ነው። በወቅቱ የምንማረው ምሳሌ ዘር የሚባለው ማቴዎስ 13 ላይ ያለው ታሪክ ይታወቃል። እሱ ለወቅቱ እንተው፣ ራሱን ችሎ የትምህርት ዘመን የትምህርት ጊዜ ስላለው። ወይቤሉ አይሁድ፣ አሁን አይሁድ እንዲህ አሉ፣ ናሁ መኮንን ገዡን ነው አሉ። እየዘበቱበት እኮ ነው። እስኪ ገዥ ነኝ የሚለው፣ የአይሁድ ንጉሥ ነኝ የሚለው እስኪ አሁን ራሱን ከመስቀል ያውርድ እያሉ ዘበቱበት። በጣም እኮ ነው፣ እንዴት የሚገርሙ እኮ ናቸው። የሚገርሙ፣ እስካሁን ድረስ ለንስሐ ያልበቁ፣ ቢነገር ቢነገር ያልሰሙ፣ እሱ ራሱ በአካል መጥቶ እያስተማራቸው መስማት ያልቻሉ እነሱ ናቸው። ወይትኴነን እንዘ ውእቱ ይትዔገሥ፣ እሱ ግን ታግሶ መከራውን ሁሉ ይቀበል ነበረ። ወዘኢይትረአይ ተርእየ ወኢያውሥአ፣ በቅንዋት ተቸንክሮ በመስቀል ተሰቅሎ የማይታየው አምላክ ይህን ሁሉ መከራ ሲቀበል በምን ዕዳዬ ነው አላለም። ዝም። ሲገርፉት ዝም፣ በጥፊ ሲመቱት ዝም፣ በጦር ሲወጉት ዝም። አጥንቱ ተቆጥሯል። አልተቆጠረም? አልተቆጠረም? ተቆጥሯል እኮ። መዝሙረ ዳዊት መዝሙር 21 ሲተረጉመው አንድ የቤተክርስቲያን ሊቅ እንዲህ ይላል። ቆይ እስኪ ለጊዜው እንተወው፣ ከዚያኛው አረፍተ ነገር ላይ ልምጣበት። በጣም ምስጢር ከምስጢር ሲሳሳብ አንዳንድ ጊዜ አሻግሮ ይወስዳል። ራሱን የቻለ ቦታ ስላለው። ወዘኢተአስተሐዘ ወኢተምዕዐ፣ የማይያዘው ተያዘ፣ ነገር ግን አልተበሳጨም። መያዝ ብቻ አይደለም፣ እንዴት እንደጎተቱት። ከአንገቱ ላይ ምን አስገቡ ነው ያልኳችሁ? ምንድን ያስገቡ? እሱ ደግሞ የዓለምን የኃጢአት ማሰሪያ ይፈታል አይፈታም? ይቆራርጣል አይቆራርጥም? ከእሱ አንገት ግን ገመድ ነው የገባበት። ከእሱ አንገት በጣም የሚገርም ነው። ዘኢሐምም ሐመ ወኢተበቀለ፣ የማይታመመው ታመመ፣ መከራ የሚያጸኑበትን ግን ተበቅሎ ላጥፋቸው አላለም። ወዘኢይመውት ሞተ እንዘ ይትዔገሥ፣ የማይሞተው ታግሶ ሞትን ተቀበለ። ወሰማያዊ ሰከበ በውስተ መቃብር በትዕግሥት፣ ሰማያዊ እሱ በትዕግሥት ሆኖ በመቃብር ውስጥ ተቀበረ። ወአንከሩ ኩሉ ፍጥረት፣ አሁን ፍጥረታት ሁሉ አደነቁ። እስመ በእንቲአነ ሐመ ዝንቱ፣ የማይታመመው እሱ ስለኛ ብሎ መከራ ተቀብሏልና። ወሰማያዊ ተወድየ ውስተ መቃብር፣ ደጊመ ቃል አይደለም የተጻፈው። ሰማያዊ እሱ ወደ መቃብር ውስጥ ተጣለ። ስለዚህ እግዚአብሔር ቃል ምን አተጋው? ይህ ሁሉ የሚዘረዘርላችሁ ለማንም አይደለም፣ እኛን ከሲኦል ከአጋንንት አገዛዝ ነፃ ለማውጣት ነው። ይህን እናውቀዋለን ወይ? ሁለተኛው ሊቅ ቅዱስ ጎርጎርዮስ ዘኑሲስ ይባላል። እንግዲህ ዘኑሲስ፣ ዘቀጰዶቅያ፣ ዘአርማንያ፣ ዘንዚናዙ የሚባሉ ጎርጎርዮስ በሚባል ስም የሚጠሩ አሉ። ይህ ዘኑሲስ ነው። ኑሲስ በምትባል ሀገር ኤጲስቆጶስነት የተሾመ ነው። ሃይማኖተ አበው ምዕራፍ 36 ቁጥር 25 ላይ እንዲህ ይላል፣ ወዝ ውእቱ ዘለብሰ አርአያ ገብር፣ የተገዥን ማለት የባሪያውን ሥጋ የተዋሃደ ይህ ነው፣ ሌላ አይደለም፣ መልአክ አይደለም፣ ነቢይ አይደለም። ከሰማይ መጣ የሚባለው እሱ ራሱ ነው። መላእክትን የፈጠረ እሱ ራሱ ነው እንጂ መልአክ አይደለም የመጣ። የተዋሃደ ግን የማን ነው? የባሪያውን። ሁሉም ሰው የሥላሴ ባሪያ ነው። እየሰማችሁ ነው? የማን ባሪያ ነው? የማን ባሪያ ነው? ሰው የሰው ባሪያ ሲሆን እንጂ የሥላሴ ባሪያ መሆን ደስ አያሰኝም? ደስ አያሰኝም? እሱ የባሪያውን ሥጋ ተዋሃደ። ወነድየ ከመ ንብዓል ንሕነ በንዴተ ዚአሁ። በእሱ መከራ መቀበል፣ በእሱ ትሕትና እኛ ከፍ እንል ዘንድ፣ እኛ እንከብር ዘንድ እሱ ራሱን ዝቅ አደረገ፣ ተቸገረ። እያበላ ተራበ፣ እያጠጣ ተጠማ፣ እያለበሰ እርቃኑን ተሰቀለ፣ እየፈታ ታሰረ፣ እየፈወሰ ቆሰለ፣ ሙታንን እያስነሳ ተገደለ፣ በመቃብር ተቀበረ። ማን ነው ይሄ? እሱ ነው። ዝንቱ ዘተወክፈ ሕማመነ፣ መከራችንን የተቀበለ እሱ ነው። ወጾረ ደዌነ፣ ደዌያችንን የተሸከመው ይላል። መቀበል ብቻ አይደለም፣ ተሸከመው። የዓለምን ደዌ አጠቃላይ ተሸከመው። የዓለምን በሽታ እሱ በመስቀሉ ላይ ተሸከመለት። ከዚያ በፊት እኮ እስመ ብዙኃን ነቢያት ወጻድቃን ሞቱ ወአልቦ ዘበቍዐ ሞቶሙ ወዘክርስቶስሰ አድኀነ ኩሎ ዓለመ። ብዙ ነቢያት ጻድቃን ሞቱ፣ ሞታቸው ግን የረባው የጠቀመው የለም። ነቢያት ከሰማይ ይወርዳል ከድንግል ይወለዳል ብለው ትንቢት ተናገሩ እንጂ እኒያን የሚያክሉ ጻድቃን፣ አብርሃምን የሚያክል አባት፣ ይስሐቅን የሚያክል አባት፣ ያዕቆብን የሚያክል አባት፣ ሙሴን የሚያክል ነቢይ፣ ኢያሱን የሚያክል ነቢይ፣ ዳዊትን የሚያክል ንጉሥ፣ ሶሎሞንን የሚያክል ጥበበኛ ንጉሥ፣ ሌሎቹም 16ቱ ነቢያት ቢሞቱ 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 አንድም ነፍስ ከሲኦል መውጣት አልቻለችም። ክርስቶስ ሲሞት ግን ዓለሙን ሁሉ አዳነ። ምን ብሎ? የዓለሙን ሁሉ ደዌ እሱ ተሸክሞ፣ ወነሥአ ጌጋየነ፣ በደላችንን የተቀበለ እሱ ነው። ወሦዐ ርእሶ በእንቲአነ መሥዋዕተ ንጹሐ፣ ራሱን ንጹሕ መስዋዕት አድርጎ ስለኛ የሰዋልን እሱ ነው። ራሱን ንጹሕ መስዋዕት አድርጎ ስለኛ። ውእቱ ካህን ዘላለም፣ ይህ ደግሞ የዘላለም ካህን ነው። ውእቱ በግዐ መድኃኒት፣ የሚሰዋ በግ። ይህችን ቃል በጥንቃቄ ነው የምትሰሙ። የሚሰዋ በግ በሉ እስኪ። እየሰማችሁ? የሚሰዋ በግ። ውእቱ ካህን ሰዋኢ፣ የሚሰዋ ካህን። ተው አታጥብቆ፣ እዚህ ላይ አጠበቁ። የሚሰዋ በግ፣ የሚሰዋ ካህን። ውእቱ ተወካፌ መሥዋዕት ምስለ አብ ወመንፈስ ቅዱስ፣ ከአብና ከመንፈስ ቅዱስ ጋር ሆኖ መስዋዕቱን የሚቀበል። ካህናት መስዋዕት ይሰዋሉ። መስዋዕት ነው ግን ይሰዋሉ? ይሰዋሉ? በሰማይ እሱ ነው መስዋዕት ይቀበላሉ? አይቀበሉም። በሰማይም በምድር የሚሰዋ፣ የሚሰዋ፣ የሚቀበል እሱ ብቻ። በግ ሆኖ ተሰውቷል። ካህን ሆኖ ሰውቷል። አምላክ ነውና ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ሆኖ መስዋዕቱን ተቀብሏል። ይገርመኛል እኮ ከዓመት እስከ ዓመት በኢትዮጵያ ደረጃ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር ትምህርት የሚሰጥበት አለ? በሌላ ሃይማኖት ተቋም አለ? አለ እንዴ? የለም። በአንድ ሀገር፣ ክፍለ ሀገር ነውና ከወሩ ካሉት 30 ቀኖች 28ቱን ቀን ማሕሌት ይቆማል። ሀገሩን አልናገርም። 28 ቀን እና ያው በአንድ እንደምታውቅ ልደታ ናት፣ ታቦቱ አለ። በሁለት መጥምቁ ዮሐንስ፣ በሶስት እንትን በዓታ ለማርያም፣ በአራት ወልደ ነጎድጓድ፣ በአምስት አቡነ ገብረ መንፈስ ቅዱስ፣ በስድስት ቁስቋም፣ በሰባት ሥላሴ፣ በስምንት አርባዕቱ እንስሳ፣ በዘጠኝ ሰለስቱ ምዕት፣ በ10 በዓለ መስቀል፣ በ11 አቡነ ሐራ፣ በ12 ቅዱስ ሚካኤል፣ በ13 ቅዱስ ሩፋኤል፣ በ14 አቡነ አረጋዊ፣ በ15 ቅዱስ ቂርቆስ፣ በ16 ኪዳነ ምሕረት፣ በ17 እስጢፋኖስ፣ በ18 ኤዎስጣቴዎስ፣ በ19 ቅዱስ ገብርኤል፣ በ20 የለም። እዚህ ሀገር ነው የምነግራችሁ እንጂ ሌላ ቦታ የለም እያልኳችሁ አይደለም። በ21 እመቤታችን፣ በ22 ቅዱስ ዑራኤል፣ በ23 ቅዱስ ጊዮርጊስ፣ በ24 አቡነ ተክለ ሃይማኖት፣ በ25 ቅዱስ መርቆሬዎስ፣ በ26 እዚያ ቦታ ላይ የለም፣ በ27 መድኃኔዓለም፣ በ28 አማኑኤል፣ በ29 ራሱ ያው ባለቤቱ መድኃኔዓለም፣ መድኃኔዓለም ባለ እግዚአብሔርም ቅድም ተናግሬያለሁ። የተወለደበት ባለ እግዚአብሔር ይባላል፣ የተሰቀለበት መድኃኔዓለም ይባላል። ግን አንዱ እሱ ራሱ ነው። በ30 የመጥምቁ ዮሐንስ ልደት ነው እና ከወሩ ማለት ነው 28ቱን ቀን ዝክር አይጠፋም። ኋላ በጊዜው የነበሩ አንድ ሰው በንጉሱ ጊዜ ማለት ነው በኃይለ ሥላሴ ዘመን ጃንሆይ 100 ብር ይጨምሩና ከነበሩበት ክፍለ ሀገር ወደዚህ ሀገር ይሂዱ ይሏቸዋል። አሁን በአሁኑ ሰዓት ሀገሩን መናገር ጥሩ ስለማይሆን ሸፍነን እንማማሩ። ዋናው ሀሳቡን ተረዱ። ጃንሆይ ስላደረጉልኝ የደሞዝ ጭማሪ አመሰግናለሁ፣ ነገር ግን ከሌላ ሀገር 100 ብር የሀገሬ ዝክር ይበልጠኛል አሉ ይባላል። ምን ለማለት ነው የፈለግኩት? ይሄ የሚሰዋ በግ፣ የሚሰዋ ካህን እንደገና ከባሕርይ አባቱ ከአብ ከባሕርይ ሕይወቱ መንፈስ ቅዱስ ጋር ሆኖ መስዋዕት የሚቀበል ሲባል ይህ ጥልቅ የሆነ ምስጢር ያለበት በጣም የተለየ አገላለጽ ነው። በጣም የተለየ። ዝንቱ ውእቱ ዘተወክፈ ሕማመ በፈቃዱ በሥጋሁ፣ በራሱ ፈቃድ በሥጋው መከራን የተቀበለ እሱ ነው። ወተዐገሠ ኵሎ ሕማማተ፣ መከራዎችን ሁሉ ዝም ብላችሁ እስኪ አስቡ። እኔ አንዳንድ ጊዜ ማለት አንዳንድ ጊዜ እንዴት እንደምትሰሙኝ ግራ ይገባኛል። በእርግጠኝነት ለመናገር ከ6 ሰዓት እስከ 9 ሰዓት እጁን ዘርግቷል። እዚህ ላይ ምስማር አለ፣ እዚህ ላይ ምስማር አለ፣ ደረቱ ላይ ምስማር አለ፣ ከግራ ቀኝ እግሩ ላይ ምስማር አለ፣ ከራሱ ላይ የእሾህ አክሊል አለ። እዛ ጎኑን በጦር ተወግቷል። ሲገረፍ ነው የዋለ። ስጋው አልቆ አጥንቱ ተቆጥሯል። እኛ እንደው አሃዱ እስከሚባል ድረስ እጃችን ግራ ቀኝ እጃችን ዘርግተን መቆም እንችላለን? ሞክራችሁ ታውቃላችሁ? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ብሎ ካህኑ እስከሚያዜም ድረስ ይደክመናል፣ ይደክመናል። ይህን ሁሉ መከራ ሲቀበል ዝም ነው ያለ። ለምን እንዲህ አደረጋችሁኝ? ለምን እንዲህ ገረፋችሁኝ? ለምን ሰቀላችሁኝ? አላለም፣ አላለም። መጽአ ይተባእ ከመ በግዕ ዘይነብብ በቅድመ ዘይቀርጾ፣ ይልቁንም በትንቢተ ኢሳይያስ መሰረት እንደ በግ ሊሰዋ መጣ። በምን ዕዳዬ ነው ብሎ መናገር እንደማይችል ያ በግ ክርስቶስም አልተናገረም፣ ዝም ነው ያለ። ለዚህ ነው በበግ የተመሰለው።
ምን አተጋው ከተባለ ይህን ሁሉ ለእኛ ለማድረግ ነው። ሁሉን አስተምሮናል። ታዲያ እኛ አንዷን ፐርሰንት እኛ እኮ እንዲህ መከራ መጣብን ገና አንድ ቁንጫ አልበላንም። በክርስቶስ ላይ የደረሰውን መከራ ስናስብ እኛ እንደው የደረሰብናል አለ። እኛ እንደምንቅመደመደው አንዳንድ ጊዜ ወረፋ ሲበዛ ትራንስፖርት ስናጣ እዚያችን የምንጨነቅ ወገቤን አመመኝ እንደተዘጋጁ። ኧረ እንደው አስቡት ከ3 ሰዓት እስከ 6 ሰዓት መስቀል ላይ እንዲሁ በምን ቋንቋ ብንማማር ነው የምንግባባ? ማን ይሆን የሚረዳ? ዛሬ ከዚህ የመጣችሁት ወይም በትክክል ከተረዳችሁት ነገ ሁላችንም ለንስሐ በቅተን ቅዱስ ሥጋውን ክቡር ደሙን እንቀበል ይሆናል። ለዚያ ያብቃን። እንዲሁ በግ ሆኖ ተሰዋ ለማን ነው? ለእኛ አይደለም? ካህን ሆኖ ሰዋ ለማን ነው? ለእኛ አይደለም? እዛስ ደግሞ ንቆናል እንዴ? የሚሰዋውን መስዋዕት እሱ ራሱ አይቀበለውም እንዴ? ይቀበለዋል፣ ይቀበለዋል። ወኢከሠተ አፉሁ፣ ነገር ግን በአፉ አልተናገረም። ወወሰድዎ ሕሙየ ውስተ ዐውደ ምኵናን፣ እጁንም እግሩንም አስረው ወደ ፍርድ አደባባይ ወሰዱት። ወይፈትሑ ላዕሌሁ መኳንንት ዐማፅያን፣ አመፀኛ ገዞች በእሱ ላይ ፈረዱበት። ምን ብለው? ይሰቀል ይሰቀል እያሉ ጮኹ። ወንበዴው ተፈታ፣ ክርስቶስ ታሰረ፣ ተሰቀለ። ሙሉ ቀን መከራ ሲቀበል ዋለ። ፍጥረታት ሁሉ ተቀያየሩ። ሁልጊዜ ስለሚነገረን ወደዚህ አልገባም። ስነ ፍጥረት ተፈጥሮ ነው የቀየረ። ቀኑ ጨለማ ነው የሆነ እንደምታውቁት። ፍጥረታት ነው የተቀያየሩት። ለዚህ ነው ፍጥረታት ሁሉ አደነቁ። ሰው ብቻ አይደለም። ማድነቅ የተሳነው በዚያን ሰዓት የአይሁድ ልቡና ነው። የአይሁድ ልቡና። ወተዐገሠ በኵሉ እስከ በጽሐ ለሞት፣ እስከ ሞት ደርሶ በሁሉም መከራ ታግሶ መከራውን ተቀበለ። ወኢከሠተ አፉሁ ወሞቱ ዘበመስቀል። ሞቱ ደግሞ በምንድን ነው ካላችሁ ቅዱስ ጳውሎስ እንደነገረን በመስቀል ላይ ተሰቅሎ ነው። ይህ በዓለም ላይ በጣም ከባዱ ቅጣት የሚባለው በመስቀል ተሰቅሎ መሞት ነው። ከባዱ ቅጣት። አሁን አሁን ወደ ኢትዮጵያም እየመጣ ነው። በ2 ደቂቃ እኮ ነው የሚያልቅ። ሰው እንዴት በ2 ደቂቃ ጸሎት ጽድቅ እየተባለ እንዴት እምቢ ይላል? ይህን ስልጣን ደግሞ እኮ የሰጠን እሱ ነው። ምን ብሎ? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ ጥሩ ብሎ ይህን ስልጣን ሰጠን። ወሰመየነ አኀዊሁ፣ ምን ብቻ ወንድሞቼ ብሎ ጠራን። ማን አለ? ማን አለ? እናንተ ይገርማል እኮ በእውነት ወንድሞቼ። ቅዱስ ጎርጎርዮስ እኮ የነበረ በአራተኛው መቶ ክፍለ ዘመን ነው። ይህ ቃል ቃል በቃል የተነገረው ለማን እንደሆነ አብዛኛውን ይታወቃል፣ ለሐዋርያት ነው። ግን ራሱን ከሐዋርያት ዘመን ጋር አብሮ ቆጥሮ ያን ጊዜም ያመኑት አሁንም ያመኑት በሃይማኖት አንድ መሆን ይችላሉ አይችሉም? ይችላሉ አይችሉም? ያን ጊዜ በምሴተ ሐሙስ ሥጋው ደሙን የተቀበሉት አሁን የምንቀበለው አንድ መሆን እንችላለን አንችልም? በብቃት አንድ መሆን ባንችልም በሃይማኖት አንድ መሆን አንችልም እንዴ? ሃይማኖታችን የሐዋርያት አይደለም ነው? የሐዋርያት ሃይማኖት እኮ ነው የእኛ ሃይማኖት። በሰማይ መላእክት የሚያምኗት፣ በምድር ነቢያት ትንቢት የተናገሩላት፣ ኋላም ሐዋርያት የሰበኳት፣ ክርስቶስ በደሙ የመሰረታት፣ ነቅ እንከን የሌለባት ወንድሞቼ ብሎ ጠራን። እግዚአብሔር ቃል ምን አተጋው? ወንድሞቼ ብሎ ሊጠራን ስልጣን ሊሰጠን። ወተሳተፈነ በሥጋ ወደም፣ ምን ብቻ በሥጋና በደም እኛን መሰለ ከሰማይ የመጣው። እውነት እንዲህ ይገርማል። ዘወትር ትሰሙታላችሁ ብዬ እገምታለሁ። ዓርብ ዓርብና የመድኃኔዓለም ቀን ስብሐተ ፍቁር ሲቆም ዲያቆናት የሚሉት አለ። እሴብሕ ጸጋከ ኦ ወልድ ዋሕድ ምድረ ዘመሥረተ ወሠረረ ሰማያተ። ወልድ ዋሕድ ተቀዳሚ ተከታይ የሌለህ ኢየሱስ ክርስቶስ ሆይ ቸርነትህን ስጦታህን አመሰግናለሁ። ራሱን አይደል የሰጠን? ጠበቅ አድርጉ መታጠቂያችሁ። አንዳንድ ጊዜ ልንገራችሁ፣ ጫካ ውስጥ ገብታችሁ ነብር ቢመጣባችሁ ምንድን ነው የምታደርጉ? ነብር ነው የመጣ፣ ያላችሁ ጫካ ውስጥ ነው። ምንድን ነው የምናደርግ? ምንድን ነው የምታደርጉ? አቤት ገብረ መንፈስ ቅዱስ። ጥሩ ነው፣ ጥሩ ነው፣ እውነት ነው፣ ጥሩ ነው። አሁን ሀሳቡን ተቀብያለሁ፣ መልሱም ትክክል ነው። ግን የኔን ላብራ። ጫካ ውስጥ ገብተን ነብር ቢመጣብን ሮጠን አናመልጥ። ብንተኛም ዝም አይለንም፣ ብናለቅስም አይምረንም። እንደማንም ብሎ በያዙት ጨርቅ አብሮ መፍጨርጨር ነው። እየሰማችሁ ነው። አሁን ባለንበት ዘመን እገሌ ያድነኛል ምናምን፣ አንተ ሞኝ አትሁን። ማንም ያድንህ እንዴ? ፍትህ እኮ ምድር ላይ እኮ ጠፍቷል እኮ፣ ጠፍቷል እኮ፣ የለም እኮ። ኢትዮጵያ ውስጥ እኮ ኦርቶዶክሳውያን መግደል እኮ እንደ ወንጀል አይቆጠርም። በግልጽ አማርኛ በግልጽ በድሮ ዘመን ከፍተኛ የፍርድ ቤት ዳኛው ድንጋይ ነበረ ይባላል። ከዕለታት በአንድ ቀን ከሳሽ ዶሮ ተከሳሽ ሰው ሆነው ወደ ፍርድ ቤት ሄዱ። ዳኛው ማን ነው? ድንጋይ ነው። ዶሮ ክቡር ዳኛ፣ እግዚአብሔር ያሳየው፣ እግዚአብሔር ያመልክቶ፣ ሰው የሚባል ፍጡር መብቴን ረግጦ አጥንቴን ግጦ መኖር አልበቀው ብሎ እንቁላል ስጥል እየጠበሰ እየቀቀለ ይበላብኛል። አልፎ አልፎ ጫጩት ስፈለፍልም ጥቂት ከፍ ከማለታቸው የቢላዋ ማዋሻ ያደርግብኛል። አረ የግፍ ግፍ ጥሬ እንኳን እንዳልበላ በጭራሮ ያባረረኛል ብላ አቤቱታዋን እንዳቀረበች ድንጋይ ድንጋይ ነውና የተከሳሹን የሰውየውን መልስ ሳይሰማ እንዲያውም ሰው የሚባል ፍጡር እራርቶልሻል፣ እኔ ብሆን አንቺን ራስሽን ነበር አርጄ የምበላሽ አለ። በጣም ተናደደችና ለካ እግዚአብሔር በዚህ ክፋትህ ነው የቀን ሐሩር የሌሊቱ ቁር፣ ቅድም እንዳልኳችሁ ሐሩር ፀሐይ ሙቀት ነው፣ ቁር ውርጭ ነው። ቀን የፀሐይ ሙቀት እንዲያቃጥልህ፣ ሌሊት ውርጭ እንዲቀዘቅዝህ፣ ሰው በመዶሻ እንዲፈልጥህ፣ በእግሩ እንዲረግጥህ ያደረገ በዚህ ክፋትህ ነውን? ለነገሩ ጥፋቱ የኔ ነው፣ ፍትህ አገኛለሁ ብዬ ከድንጋይ ፍርድ ቤት ስመጣ አለችው። እየሰማችሁ ያለው ፍትህ ይሄን አይመስልም? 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 ዓለም በኢትዮጵያ ላይ ኢትዮጵያ ውስጥ በኦርቶዶክሳውያን ላይ የሚፈጸመው ይሄን አይመስልም? በትክክል በትክክል ጨርሶ ያን አረፍተ ነገር ተቀዳሚ ተከታይ የሌለህ ወልድ ዋሕድ ኢየሱስ ክርስቶስ ምድርን የመሰረትክ ሰማያትን የፈጠርክ ከመ ገብር ተትሕትከ እንደ ባሪያ ራስህን ዝቅ አደረግክ። እንደ ባሪያ በጣም ይገርማል። ከመ ገብር ተትሕተ ወተዐገሠ ቅንዋተ መስቀል ወጽፍዓተ። ምን ይሄ ብቻ፣ በመስቀል ላይ ተሰቅሎ በቅንዋት ተቸንክሮ በጥፊ መመታትን ታገሰ። በአንጻረ መስቀል ቀዊሞ ዮሐንስ በከየ። በዚያን ሰዓት ዮሐንስ በመስቀሉ አንጻር ቆሞ አለቀሰ። እንዘ ይብል ወይልየ ወይልየ፣ ወየው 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 እያለ አለቀሰ። 70 ዘመን ይህን ልቅሶ አልቅሶታል። ስንት ዘመን? 70 ዘመን። እኛ አንድ ቀን አልቅሰናል? አሁን የስቅለት ዕለት እናለቅሳለን። የመድኃኔዓለም ቅዳሴ እኮ ሁሉ ጊዜ የሚቀደሰው ዮሐንስ አፈወርቅ ነው። ልቅሶውን አብዛኛውን የሚዘረዝረው መከራው ዕለተ ስቅለቱን እንደ ዮሐንስ አፈወርቅ አድርጎ የገለጸው የለም። ሌሎችም እንዳሉ ነው ማለት ነው። አማዑተ ከርሡ ከመ ነደ እሳት ውዕየ፣ የሆዱ አንጀት እንደ እሳት ተቃጠለ። ቀነዉኒ ይቤ እደውየ ወእገርየ፣ እጆቼንና እግሮቼን ቸነከሩኝ አለ። ቀነዉኒ ይቤ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ፣ አጥንቶቼንም ቆጠሩ። ከመ ሰራቂ ወፈያት ጸፍዑኒ መልታሕትየ፣ እንደ ሌባ እንደ ወንበዴ እንደ አጭበርባሪ እንደ ቀጣፊ ፊቴን በጥፊ መቱኝ። አንድ የቤተክርስቲያን ሊቅ ቅድም እዚያ ጀመር አድርጌ የተውኩት ወደዚህ ለመምጣት ፈልጌ ነውና መዝሙረ ዳዊት 21 ሲተረጉም ለዳዊት ወልዱ አመ እመንግሥቱ ሰደዶ ማእዜ ቀነዉ እገሪሁ ወእዶ ስቅለተ ክርስቶስ አላ ከመ ያጠይቅ ፈቂዶ ቀነዉኒ ይቤ እለ ተጸምዱ ተጸምዶ ለቅንአት መሪር ዘሰይጣን ወለዶ። ዳዊትን ልጁ አቤሴሎም ባሳደደው ጊዜ እጆቹንና እግሮቹን መቼ ቸነከሩ? የክርስቶስን ስቅለት ሊያስረዳ ወዶ ነው እንጂ። ቀነዉኒ ይቤ እለ ተጸምዱ ተጸምዶ ለቅንአት መሪር ዘሰይጣን ወለዶ፣ ሰይጣን ላመጣው መራራ ቅናት እንደ በሬ ተጠምደው ቀንተው እጆቼን እግሮቼን ቸነከሩኝ ብሎ ዳዊት የተናገረው ስለ ክርስቶስ ነው እንጂ ስለ እሱ አይደለም፣ እሱ አይደለም። በዚህ ሰዓት ምን ሆነ? ፀሐይ ጸልመ፣ ፀሐይ ጨለመ፣ ወወርኅ ደመ ኮነ፣ ጨረቃም ደም ሆነ፣ ወከዋክብት ወድቁ ፍጡነ። በጣም ደስ የሚለው የመድኃኔዓለም ቀን ጊዜ ይባላል። በዜማ አትሰሙትም? ዲያቆናቱ ሲሉት አትሰሙት? በዕለተ ዓርብ ይሄን አትሰሙትም? ዕለተ ዓርብ እያንዳንዷ ያች ዕለተ ዓርብ ናት። ግልጽ ነው ወደ አላሰብም። ዕለተ ዓርብ የማታልፍ ያለፈች፣ ለምሳሌ የ2013 ዓመተ ምህረት ዕለተ ዓርብ አልፋለች። የቀራንዮ ዓርብ ግን አታልፍም፣ አታልፍም። ወከዋክብት ወድቁ ፍጡነ፣ ከዋክብትም ፈጥነው ወደቁ። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። እንግዲህ እንደምታውቁት ፀሐይን የቀን ዳኛ፣ ጨረቃንና ከዋክብትን የሌሊት ዳኞች አድርጎ ነው የፈጠራቸው። ምን አድርጎ? ብርሃን እንዲኖራቸው አድርጎ። ብርሃን አልብሶ የፈጠራቸው አምላካቸው ራቁቱን ሆኖ እንዳያዩት ፀሐይም ጨለመች፣ ጨረቃም ደም ሆነች፣ ከዋክብትም ረገፉ። እምግብረ ግንፋል ሙስና ለዘመርሖሙ መዓልተ በደመና። ግንፋል ማለት ጣዖት ነው። ከዚያ ጥፉ ከሆነ ከዚያ ከጣዖት ስራ አውጥቶ ቀን በደመና የመራቸውን፣ ያው በሰባት ደመና የመራቸውን፣ ወሴሰዮሙ መና በሐቅለ ሲና፣ በሲና በረሃ 40 ዘመን ሙሉ ከሰማይ መና እየወረደ ከዓለተ ውሃ እየፈለቀ ከሰማይ የሚወርደው መና አካሉ ድንብላል ሆኖ መልኩ በረድ መስሎ እጅግ ጣፋጭ የሆነ፣ ልብሳቸው አላለቀ፣ ጫማቸው አልወለቀ፣ ብትራቸው አልተሰበረም። እንዲህ አድርጎ ሲመግባቸው የኖረውን አምላክ ሰቀልዎ ዲበ ዕፅ በምክረ ቀያፋ ወሐና፣ ሐናና ቀያፋ በሚባሉ ሊቃነ ካህናት ምክር ተመክረው በዕፀ መስቀል ላይ ሰቀሉት። 40 ዓመት መዓልተ ወ40 ሌሊተ፣ 40 ቀንና 40 ሌሊት ለዘአውረደ ሎሙ ኅብስተ፣ ከሰማይ ኅብስት ያወረደላቸውን ህየንተ ሠናይ ፈደይዎ እኪተ። ስለ መልካም ነገር ፈንታ ግን ምን አደረጉት? ክፉ ነገርን መለሱለት። ክፉ ነገር። አንስተ ገሊላ ኵሎን፣ ከዚህ በኋላ የገሊላ ሴቶች ሁሉ፣ አዋልዲሃ ለጽዮን፣ የጽዮን ልጆች፣ የገሊላ ሴቶች የጽዮን ልጆች አስቆቀዋሁ ለመድኅን፣ ለመድኃኔዓለም አለቀሱለት። ከመ ዖፈ መንጢጥ እንዘ ይሴጽራ ገጾን። ዖፈ መንጢጥ የምትባል ርግብ ባሏ ከሞተ በኋላ በሐዘን የምትኖር አለች፣ ፊቷን እየነጨች። እንደዚያች ርግብ ፊታቸውን እየነጩ አለቀሱለት። ፊት መንጨት ይፈቀዳል አይፈቀድም? ለክርስቶስ ማልቀስና ለእኛ ማልቀስ አንድ ነው እንዴ? የክርስቶስ ያስለቅሳል አያስለቅስም? እኛ ምን ትንሣኤ ሙታን አለ፣ ትንሣኤ ሙታን አለ። ከመ አንበሳ ተንሣእከ፣ ነገር ግን አምላክ ነውና እንደ አንበሳ ተነሳህ። እምክቡድ ንዋምከ፣ ከዛ ከባድ ከሆነው እንቅልፍ፣ ከባድ የሆነው እንቅልፍ ማን ነው? ሞት ነው። ሞትን ድል አድርጎ የተነሳ ማን ነው? እሱ። ሌሎቹ ቢነሱ በእሱ ስልጣን ነው፣ እሱ ግን በራሱ ስልጣን ነው። ወተንሣእኩ በሥልጣነ ባሕቲትየ፣ ሃይማኖተ አበው ምዕራፍ 73፣ ዮሐንስ ወንጌል ምዕራፍ 10። ስብሐት ለከ፣ እንዲህ ከሆነ ለአንተ ምስጋና ይገባሃል። ሰጊድ ለአቡከ፣ ለባሕርይ አባት ለአብም ስግደት ይገባል። ዕበይ ለመንፈስከ፣ ለባሕርይ ሕይወት ለመንፈስ ቅዱስም ክብር ምስጋና ይገባል ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።